የረቀቀውን ሊያገዝፍ፣ ጎደሎ ሊሞላ፣ ነቅ ሊታረምበት ዘንስር።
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 የእናንተው መንፈሳዊ የሬዲዮ መርሃ ግብር።
ዘደብረ ዘይት። ሃሌሉያ ማይረሩሰ ህልቀተ ዓለም ውእቱ ወአጸዱኒ እሙንቱ መላእክት እምበለስ አእምሩ አምሳሊሁ እምከመ በጽሐ ጊዜሁ ይፌንዎሙ ለመላእክት በቃለ ቀርን።
ሰላም እንደምንሰነበታችሁ። ይህ በየሳምንቱ ወደ እናንተ እየተሰናዳ የሚቀርበው ዘንስር የተሰኘ መንፈሳዊ መርሃ ግብራችን ነው። መርሃ ግብሩን በመምራት አብረናችሁ ከእናንተ ጋር ቆይታ የምናደርገው እኔ ዲያቆን ዳንኤል ታደለ እንዲሁም እንደተለመደው አብራኝ ያለችው እህቴ ሳልሳይት ፍቅሩ ነን።
ከዕለታት ላይ ዕለታትን ለንስሐ የጨመረልን አምላካችን ልዑል እግዚአብሔር የተመሰገነ ይሁን። እንደተለመደው ቀጥታ ወደ መርሃ ግብራችን ከማለፋችን በፊት በሳምንቱ እንደ አጠቃላይ በቅድስት ቤተክርስቲያን አልፎም ደግሞ እንደ ሰንበት ትምህርት ቤታችን የተከሰቱ ሁነቶች ካሉ።
እውነት ነው ሳልሲ፣ የኋላው ከሌለ የለም ከፊቱ እንዲሉ አባቶቻችን ያለፈውን ነገር መዳሰስ ግድ ይለናል። በዚህ ሳምንት ባለፈውም እንደገለጽ ነው የመጻጉዕ የታሰበበት ሳምንት ነበር። ይህ ሳምንት ብዙ አባቶቻችንም ይህንን እየዘከሩ ብዙ መምህራንም ስለዚህ እየተናገሩ ወቅቱ እየተዘከረ ያሳለፍንበት ሳምንት ነበረ። እንደ ቤተ ክርስቲያን ቅዱስ ያሬድም ባስቀመጠልን ስርዓት መሰረት ይህ እየተከናወነ የነበረበት ነው። ባለፈውም እንደገለጽ ነው በመጋቢት 10 ላይ የነገረ መስቀሉ የታሰበበት የተከበረበት በቀጨኔ መድኃኔዓለም ላይ ብፁዕ አባታችን አቡነ ቀለሜንጦስ ተገኝተው እንደነበረ የእኒህም አባት ለምእመናን አባታዊ ምክርን አቡነ ቀሌምንጦስ እንደሰጡ ያስታወስንበት ሳምንት ነበረ። እንደ ፍቁረ እግዚእ ሰንበት ትምህርት ቤት ደግሞ በዚህ ሳምንት ላይ ያው ባለፈውም እንደተናገርነው ሙሉ ሱባኤው እስኪያልቅ ድረስ በሰንበታቱን እየተጠበቀ ነዳያንን የመመገብ ስራ ይሰራል። በመጽሐፍ ቅዱስም ባለፈው እንደገለጽ ነው አንዱ የጾም አካሉ ምጽዋት ነውና ሰንበት ትምህርት ቤታችን ለተቸገሩት፣ ላዘኑት እንዲሁም ደግሞ ደጅ ለሚጸኑት እህት ወንድሞቻችን ቁርስን የመመገብን ስርዓት የምጽዋትን ምግባር እየሰራች በምግባረ ሰናይ ክፍሉ ወይም በጸሎትና ልማት ክፍሉ እየተሰራ እየተከናወነ ያሳለፍነው ሳምንት ነበር።
እውነት ነው። እንግዲህ እነዚህ የማይረሱ የቅድስት ቤተክርስቲያናችን ሁነቶች ናቸው። ከዚያ ባለፍ ደግሞ በሰንበት ትምህርት ቤታችን አንዱ ክፍል በሆነው በስነ ጥበብ ክፍል የስነ ጽሁፍ ስልጠና በዚህ በስነ ጽሁፍ ላይ እውቀት ያላቸውን መምህር ተጋብዘው ከተለያዩ ደብሮችንም ግብዣ በማድረግ ሁሌ እሁድ እሁድ ከስርዓተ ቅዳሴ በኋላ ከ3:30 ጀምሮ እስከ 5:30 የስነ ጽሁፍ ስልጠና እየተካሄደ ነው። ይህም በሰንበት ትምህርት ቤታችን እየተደረገ ያለ አንድ ድርጊት ነው።
በእውነት ነው ተበረታቶ ሊቀጥል ሊገባ የሚገባ መሆኑን እያሳሰብን ወደ ዛሬው መርሃ ግብራችን ለአድማጮቻችን ምን ይዘን መጥተናል?
በዛሬው መርሃ ግብራችን መርሃ ግብሮቻችን የሚዳስሱት ደብረ ዘይት ምንድን ነው፣ ደብረ ዘይት ማለት ምን ማለት ነው የሚለውን የሚያውሳሱ የተለያዩ መርሃ ግብሮችን አሰናድተናል። በቅድሚያ ዝማሬ አድምጠን እንምጣ።
እንዲህ አርገን ስራውን ሁሉ አምነን እናምናለን፣ ዳግም ይመጣል ብለን፣ ነገር ግን ዳግም ይመጣል ስላልን ከጻድቃን ከመላእክትም ቢሆን የሚያውቅ የለም። የሚመጣበት ቀኑን ባላወቅነው ባልመረመርነው ሰዓት ግሩም ሆኖ ይመጣል እንጂ ድንገት መጀመሪያ የአዋጅ ነጋሪት ሲመታ ከያለበት ይሰበሰባል አንድ አፍታ አጥንታችን ትቢያ የሆነው አፈር ጅብ የበላው የተበተነው ከዱር የራስ ጠጉር የእግር ጥፍራችን ሳይቀር ተሳስቶ የአንዱ ወደ አንዱ ሳይዞር በየራሱ ይሰበሰባል ሁሉም ይመታል። የአዋጅ ነጋሪት ዳግም ነፍስ የሌለው በድል ይሆናል ፍጹም በሦስተኛው። የአዋጅ ነጋሪት ሲመታ ከያለበት ይሰበሰባል አንዳፍታ ይነሳሉ። መልካም የሰሩ በእልልታ የብርሃን አጽም የብርሃን ቀሚስ ለብሰው ፈጣሪያቸውን መስለው ይቆሙና በቀኙ ቆመው ፍርዱን ከማያልፈው ተድላ ደስታ በቀር ጠግቦ ቁንጣን ተርቦ ስስት ሳይኖር ገብቶ መውጣት አግኝቶ ማጣት ችጋር የሌለባት ደገኛይቱን ሀገር ይወርሳሉ። መልካም የሰሩ በምድር ኃጥአን።
ዝማሬ መላእክትን ያሰማልን። አድማጮቻችን አሁንም ቆይታችሁ ከኛ ጋር እንዲሆን በድጋሚ በልዑል እግዚአብሔር ስም እንጠይቃለን። ሙሉ መርሃ ግብራችን ቅድም እንደተገለጸው ስለ ደብረ ዘይት የምናወሳበት የምንነጋገርበት ነው። እንግዲህ ከሁሉም በፊት ግን አስቀድመን እንደ ዓይን መክፈቻ መግለጫ እንዲሆን እንደው እስቲ ስለ ደብረ ዘይት እስቲ የሆነ ነገር ብንል መልካም ነው።
እውነት ነው። እንግዲህ አስቀድመን ቃሉስ ምንድን ነው የሚለውን ስናይ ቅዱስ ያሬድ ሳምንቷን ደብረ ዘይት ሲላት እንዲያው ለአንደበት ደስ ስላለ ለልቡም ስላረካው ሳይሆን ሚስጥርን ከሚስጥር ታሪክን ከታሪክ እያገናዘበ ነውና ደብረ ዘይት ማለት ደብር ያው ተራራ ነው ወይም ቦታ ነው፣ ዘይት ዘይት ነው፣ የዘይት ተራራ የዘይት ቦታ እንደማለት ነው። ይህንንም ታሪክ ያገኘው በማቴዎስ ወንጌል ምዕራፍ 24 ላይ ስናነብ በደብረ ዘይት በነበረ ጊዜም ብሎ ይነሳል ቅዱስ ማቴዎስና መድኃኔ ዓለም ኢየሱስ ክርስቶስ በደብረ ዘይት ሆኖ ሐዋርያት እስቲ የመምጣት ነገር እንዴት ነው፣ ምልክቱስ እንዴት ነው እያሉ በጠየቁት ጊዜ ነገረ ምጽአቱን ያስረዳበት ቦታ ስለሆነ በዚያ ደብረ ዘይት ብሏታል። እንግዲህ አምላካችን መድኃኔዓለም ኢየሱስ ክርስቶስ በመዋዕለ ሥጋዌው ለተለያዩ ምስጢራት የተለያዩ ቦታዎችን መርጧል። አስቀድሞ ነገረ መለኮቱን በደብረ ታቦር፣ ምስጢረ ሥላሴን በዮርዳኖስ የገለጸ አምላክ አሁን ደግሞ ነገረ ምጽአቱን ይገልጽባት ዘንድ የወደዳት ተራራ ይቺ ደብረ ዘይት ናትና በደብረ ዘይት አመጣጡ እንደ ሌባ እንደሆነ የተናገረበት፣ እኛም ደግሞ ድለዋኒክሙ ንበሩ ተዘጋጅታችሁ ጠብቁ እያለ አዋጅን ትእዛዝን የተናገረበት ነው። አስቀድሞም ልበ አምላክ ቅዱስ ዳዊት እግዚአብሔር እሰጋደ የመጽው አምላክነ እያረምም፣ እግዚአብሔር በግልጽ ይመጣል፣ አምላካችን ዝም አይልም፣ እሳት በፊቱ ይነዳል እያለ ፈታሒ በጽድቅ ኮናኒ በርትዕ የሆነ አምላክ ሊፈርድብን እንደየስራችን ሊከፍለን በግልጽ እንደሚመጣ የተናገረበትና ይህንን ደግሞ ትንቢት በአማን ክርስቶስ ሊፈጽመው እንደመጣ ያስረዳበትኝ ሳምንት ነውና ይህን የሚያወሱ ነገሮችን በዚህ ተራራ ተናግሯል። እንግዲህ በቅድስት ቤተክርስቲያናችን ሁሌም ነገረ ምጽአትን እያሰብን ሁሉም ሰው ዳግም ምጽአትን እያሰበ ተስካረ ሞቱን እያመላለሰ ይኖር ዘንድ እንደሚገባ ይነገራል። ግን አብዝታ ሁለት ጊዜ ስለ ነገረ ምጽአት በደንብ ይነገራል። ይህም ጳጉሜና እንቺ ሰንበታችን ደብረ ዘይት በጣም ስለ ነገረ ምጽአት የሚነገርባቸው ሳምንታት ናቸው።
እውነት ነው ሳልሲ፣ በሚገባ አብራርተሻል። ግን ኦርቶዶክሳዊት ቤተክርስቲያናችን እንደው ስለ ምጽአቱ ያልተናገረችበትም ጊዜ የለም። እንደው አብዝታ ቅድም እንዳልሽው በዚህ ሰዓት የሚታሰብበት ነው እና ሁሌም በቅዳሴያችን መንግስተ ሰማያት ቀርባለችና ንስሐ ግቡ የሚነገረው 365 ቀን ነው። ምእመናን ይህንን ማስታወስ ልብ ማለት ከኛ ይጠበቃል። ቀጣዩ መርሃ ግብራችን እንግዲህ እንደ መግቢያ ገለጥ ነው። ቀጣዩ የሚሆነው በመጻሕፍት ላይ ተመርኩዞ ቅዱሳት መጻሕፍትን አንብቦ ስለዚህ ሰፋ ያለ ጠለቅ ያለ ነገር የምንመለከትበት መድኃኔ ዓለም ኢየሱስ ክርስቶስን በተራራ ላይ ያስተማራቸውን ትምህርቶች የያዘ የብፁዕ ወቅዱስ አቡነ ሽኖዳ ሳልሳዊ የእሳቸው መጽሐፍ የሚዳሰስበት ሰዓት ነው። ይህም የተራራው ስብከት የተባለ ነው። እንግዲህ ሳምንቱ ስለ ተራራ ስለሚታሰብ በዚህ መሰናዷችን ላይ ይህን አዘጋጅተናል። ቀጥታ ወደ መርሃ ግብሩ።
ሰላም እንደምን ሰነበታችሁ። አሁን የምንገኘው ከመጽሐፍት ገጾች ላይ ነው። በዛሬው ከመጽሐፍት ገጾች የግብጽ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ቅዱስነታቸው አቡነ ሺኖዳ ሳልሳዊ እንደጻፉት አያሌው ኢየሱስ እንደተረጎመው የተራራው ስብከት በሚል ርዕሰ ጉዳይ ጥቂቱ እንላችኋለን። አብራችሁን እንድትቆዩ ከወዲሁ ጋበዝን። አቅራቢ ኤልሳቤት እንዳለ። የሚምሩ ብፁዓን ናቸው ይማራሉና። ምሕረት ከእግዚአብሔር ባህሪያት መካከል አንዱ ነው። አንዱ ስለሆነም የሚምር ሁሉ እግዚአብሔርን መስሎታል ማለት ነው። ስለ እግዚአብሔር ስለ አምላካችን ደግሞ እንደዚህ ብሎ ተጽፏል። እግዚአብሔር መሐሪና ይቅር ባይ ነው፣ ከቁጣ የራቀ ምሕረቱም የበዛ ሁልጊዜ አይቀጽፍም፣ ለዘላለም አይቀጣም። እንደ ኃጢአታችን አላደረገብንም፣ እንደ በደላችንም አልከፈለንም። ሰማይ ከምድር ከፍ እንደሚል እንዲሁ እግዚአብሔር ምሕረቱን በሚፈሩት ላይ አጠነከረ። ምስራቅ ከምዕራብ እንዲርቅ እንዲሁ ኃጢአታችንን ከኛ አራቀ። መዝሙረ ዳዊት መዝሙር 102 ከቁጥር 8 እስከ 12። የእግዚአብሔር ድንቅ ምሕረት በገሃድና በኃይል የተገለጸው ግን በመስቀሉ ላይ ነው። በዚያ ጌታችን የሰው ልጆችን ሁሉ ኃጢአት በጫንቃው ተሸክሞ ይቅር አለ። እርሱ ኃጢአተኛው ሰው ሲሞት በማየት የሚደሰት አምላክ ስላልሆነ መሐሪና ቸር ነው። ይልቁንም በዚህ ፈንታ ሰዎች ከኃጢአታቸው ሲመለሱ የሚደሰት ጌታ ነው። ነቢዩ ሕዝቅኤል ምዕራፍ 18 ከቁጥር 23። እርሱ በቁጣውና በፍርዱ የነነዌ ሰዎችን ሊያጠፋቸው ከወሰነ በኋላ ከክፉ ስራቸው በንስሐ ሲመለሱ ስለተመለከተ ሊያመጣባቸው ካለው ጥፋት አዝኖና ራርቶ የማራቸው ፈጣሪ ነው። እግዚአብሔር በንስሐ የሚመለሱትን ሲምር አይዘልፋቸውም፣ አይሰድባቸውምም። በወንጌላዊ በቅዱስ ሉቃስ ወንጌል በምዕራፍ 15 ውስጥ ሶስት በንስሐ የተመለሱ ሰዎችን መቀበሉን እንመለከታለን። እነዚህም ስለጠፋውና ስለባከነው ልጅ፣ ስለጠፋው ድሪምና ስለጠፋው በግ የተገለጹት ናቸው። በምዕራፉ ውስጥ እግዚአብሔር እንዴት አድርጎ የእነዚህን የጠፉትን እንደፈለጋቸውና ሲመለሱም ያላንዳች ተግሳጽ እንዴት ባለ ደስታ እንደተቀበላቸው እናነባለን። በተመሳሳይ መልኩ ጌታ ከትንሣኤው በኋላ ስምዖን ጴጥሮስን አግኝቶት ነበር። ይሁን እንጂ ሰውየውን አላውቀውም በማለት የከዳውን ክህደት አንስቶ የጴጥሮስን ስሜት ሊጎዳው አልወደደም። ይልቁንም ወደ ቀድሞ የክህነት ማዕረጉ መልሶ ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ፣ በጎቼን አሰማራ አለው እንጂ። ወንጌላዊ ዮሐንስ ምዕራፍ 21 ከቁጥር 15 እስከ 17። እግዚአብሔር መሐሪ ነው፣ ረዳት ያጡትን ይረዳቸዋል። በጸሎታችን ውስጥ አቤቱ እግዚአብሔር ሆይ አንተ ረዳት ለሌላቸው ረዳታቸው፣ ተስፋ ላጡት ተስፋቸው፣ ላዘኑት መጽናኛቸው፣ በፈተና ለተጠቁት መጠጊያቸው ነህ እንለዋለን። ከዚህ ሌላ እግዚአብሔር ያደርግልን ዘንድ የምንለው ምን የምህረቱ ስራ አለ? እንደነዚህ ያሉትን የምስኪናን ሰዎች የሚንከባከብ ሁሉ የጌታውን ፈለግ ተከትሏል ማለት ነው። እግዚአብሔር መሐሪ ስለሆነም ከመስዋዕት ይልቅ ምሕረትን አስቀድሟል። በየትኛውም ቦታና በማንኛውም ጊዜ ሰዎች እግዚአብሔር መሐሪ መሆኑን አውቀዋል። ነቢዩ ናታን ለቅዱስ ዳዊት ከሶስቱ ምርጫዎች ውስጥ አንዱን እንዲመርጥ ሲናገረው ዳዊት እንዲህ ነበር ያለው፣ ምሕረቱ ብዙ ነውና በእግዚአብሔር እጅ እንውደቅ፣ በሰው እጅ አልውደቅ። ሁለተኛ ሳሙኤል ምዕራፍ 24 ከቁጥር 14። ይህ ምንኛ ድንቅ ምርጫ ነው! እርሱ ፍጹም ቅዱስ፣ ቅድስናው እንከን የማይገኝለት ጌታ ስለሆነ በእርሱ የቸርነትና የጽድቅ እጆች ውስጥ ወድቀን አቤቱ እንደ ቸርነት እንጂ እንደ በደላችን አይሁን ብንለው በደላችንን ሸፍኖ እንደ ኃጢአታችን የማይከፍለን አምላክ ነው። በሰው ከወደቅን ግን ምንም እንኳን ኃጢአት በማድረግና በድካማችን ብንመለስም ስለኛ አያዝንም። ይልቁንም በየደረስንበት ሁሉ ያማናል፣ ያዋርደንማል። የምህረት ጠቀሜታ። ምህረት ጠቀሜታው ታላቅ ስለሆነ እግዚአብሔር አምላክ በዳግም ምጽአት ሲገለጥ ከፍርዱ መመዘኛዎች አንዱ እንዲሆን አድርጎታል። በዚያች የመጨረሻ ቀን እግዚአብሔር በግራው ለሚቆሙት እንዲህ ነው የሚላቸው፣ እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከእኔ ሂዱ። ወንጌላዊ ማቴዎስ ምዕራፍ 25 ከቁጥር 41። ግን ለምንድን ነው ይህንን ፍርድ የሚፈርድባቸው? ይህንን ከፈረደ በኋላ ምክንያቱን ይዘረዝርላቸዋል። ተርቤ አላበላችሁኝምና፣ ተጠምቼ አላጠጣችሁኝምና፣ እንግዳ ሆኜ አልተቀበላችሁኝምና፣ ታርዤ አላለበሳችሁኝምና፣ ታምሜ ታስሬም አልጠየቃችሁኝምና ካላቸው በኋላ ቀጠል አድርጎ የበለጠ ሲገልጽላቸው ከሁሉ ለሚያንሱ ከነዚህ ለአንዱ ስላላደረጋችሁ ለእኔ ደግሞ አላደረጋችሁ። ወንጌላዊ ማቴዎስ ምዕራፍ 25 ከቁጥር 42 እስከ 45 ይላቸዋል። ስለዚህ ይህን ያላደረጉት ሰዎች ለተቸገሩት ምሕረትን አላደረጉምና ይቀጣሉ። ይህም ማለት አንተ ምን ጸሎት ብታደርስ፣ ዝማሬን ብታቀርብ፣ መልካምን ብታስብ፣ ነገር ግን ምሕረትን የማታደርግ ከሆንክ ከመጨረሻው ቀን ምሕረትን እወዳለሁ መስዋዕትንም አይደለም። ወንጌላዊ ማቴዎስ ምዕራፍ 9 ከቁጥር 13 በሚለው አምላክ ፊት ስትቆም ምሕረት አይደረግልህም። ስለዚህም ብላ ቤተክርስቲያን በእኩለ ሌሊት ጸሎታችን ውስጥ በመጨረሻው ፍርድ መሐሪ ላልሆኑ በሙሉ ምሕረት አይደረግላቸውም፣ ነገር ግን የሚምሩ ብፁዓን ናቸው ይማራሉና። ወንጌላዊ ማቴዎስ ምዕራፍ 5 ከቁጥር 7 በማለት እንድንጸልይ የምታስተምረን። ጌታም በመዋዕለ ስብከቱ ምሕረትን ከምድራዊ ችግሮች ማለትም ከረሃብና ከጥም፣ ከሕመምና አሊያም ደግሞ ከመግባባትና ከመንፈሳዊ ጉዳዮች ጋር አያይዞ አስተምሯል።
እነዚህንም ሁሉ በአንድ አጠቃሎ በምትሰፍሩበት መስፈሪያ ይሰፈርላችኋል ብሎናል። እናንተ ለሰው ምሕረትን ሰፍራችሁ ከሆነ ጌታም ለእናንተ ይህንኑ ይሰፍርላችኋል። በሰዎች ላይ ግፍ ፈርዳችሁ ከሆነም የሚጠብቃችሁ ጥፋት ነው። ለዚህም ጌታ እንዲህ ይላል፣ በምትፈርዱበት ፍርድ ይፈረድባችኋል። ወንጌላዊ ማቴዎስ ምዕራፍ 7 ከቁጥር 2። ስለዚህ ምሕረትን ማግኘት የምትወዱ ከሆነ እናንተም ለሌሎች ምሕረትን አድርጉ። የሚምር ሰው ምሕረቱ ቀድማ እንድትጠብቀው ለእግዚአብሔር ያበድራት ዘንድ ይልካታል። ስለዚህ መጽሐፍ ቅዱስ ለችግረኛና ለምስኪን የሚያስብ ምስጉን ነው፣ እግዚአብሔር በክፉ ቀን ያድነዋል። መዝሙረ ዳዊት መዝሙር 40 ከቁጥር 1 ይላል። በአንጻሩ ደግሞ እንዲህ የሚል ቃል አለ። የድሃውን ሰው ጩኸት እንዳይሰማ ጆሮን የሚደፍን ሰው እርሱ ራሱ ይጮኻል፣ አይሰማለትም። መጽሐፈ ምሳሌ ምዕራፍ 21 ከቁጥር 13። አንተ ለሌሎች የምታደርገው ምሕረት ከፊት ስለሚቀድም ከእግዚአብሔር ጋር ያማልድሃል፣ ያስታርቅህማል። አንተ ሌሎችን የምትምር ከሆነ እግዚአብሔር አንተን ይምርሃል። ነገር ግን አንተ ቁጡና ጨካኝ ሆነ የእጅህን ዋጋ ብታገኝ እንዳታማርር። ይቅር ስለማለትም ጌታ የተናገረው ቃል አለ። አትኮንኑ አትኮነኑምም፣ ይቅር በሉ ይቅርም ትባላላችሁ። የሉቃስ ወንጌል ምዕራፍ 6 ከቁጥር 37። በዚሁ አንቀጽ ውስጥ አትፍረዱ አይፈረድባችሁምም ብሏል። ከዚህ በመቀጠል ስጡ ይሰጣችሁማል፣ በምትሰፍሩበት መስፈሪያ ተመልሶ ይሰፈርላችኋል፣ የተጨቆነና የተነቀነቀ የተትረፈረፈ መልካም መስፈሪያ በእቅፋችሁ ይሰጣችኋልና ማለት ተናግሯል። የሉቃስ ወንጌል ምዕራፍ 6 ከቁጥር 38። አሁንም ይቅር ማለትን በተመለከተ ጌታ ያለው አለ። ለሰዎች ይቅርታቸውን ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋል። ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁ ኃጢአታችሁን ይቅር አይላችሁምና። የማቴዎስ ወንጌል ምዕራፍ 6 ከቁጥር 14 እስከ 15። ስለዚህ ይቅር የማይል ሁሉ ይቅር መባልን ከእርሱ እያራቀ መሆኑን ይወቅ። ቀድሞ ይቅር የተባለ እንኳን ቢሆን ይወሰድበታል። ይህም በተመለከተ ጌታችን ኢየሱስ ክርስቶስ በወንጌላዊ ማቴዎስ ምዕራፍ 18 ከቁጥር 23 እስከ 35 ባለው ውስጥ በምሳሌ ያስተማረው ትምህርት አለ። ጠቅለል አድርገን ታሪኩን ስንመለከት እልፍ መክሊት ከጌታው የተበደረ ባሪያ እንደነበረ ጌታው መክፈል እንዳቃተው ሲረዳ ዕዳውን እንደሰረዘለት እናያለን። ይኸው ባሪያ ዕዳው ተሰርዞለት ከጌታው ቤት ከመውጣቱ አንድ መክሊት ያበደረው የእሱን ቢጤ ባሪያ ባልንጀራውን ያገኘዋል። ከዚህ ጊዜ አንዳችም ርኅራኄ ወይም ይቅርታ ሊያደርግለት ስላልወደደ ዕዳውን እስኪከፍል ድረስ በወህኒ እንዲጣል አደረገው። ይህን ድርጊቱን ጌታን በሰማ ጊዜ ያን ክፉ ባሪያ አስጠርቶ አንተ ክፉ ባሪያ ስለለመንኸኝ ያን ሁሉ ዕዳ ተውሁልህ፣ እኔ የማርሁህን ባልንጀራ የሆነውን ያን ባሪያ ልትምረው ለአንተስ አይገባህም አለው። በዚህም ስራው ጌታ ስለተቆጣ ያ ባሪያ ዕዳውን እስኪከፍልለት ድረስ ከወህኒ ጥለው ለሚያሰቃዩ አሳልፎ ሰጠው። ስለዚህም ጌታ ትምህርቱን ለእኛ እንዲህ ብሎ በማሳሰብ አጠቃልለው፣ ከእናንተ እያንዳንዱ ወንድሙን እንዲሁ ይቅር ካላለ እንዲሁ ደግሞ የሰማይ አባቴ ያደርግባችኋል። የማቴዎስ ወንጌል ምዕራፍ 18 ከቁጥር 35። የዛሬው ከመጽሐፍት ገጻችን የተራራው ስብከት እንድታነቡት ጋበዝን። ሰላም እግዚአብሔር አይለየን።
መርሃ ግብሩን ላቀረበችልን ለእህታችን ኤልሳቤጥ እንዳለ ቃለ ሕይወት ያሰማልን። እንግዲህ ሁሌም እንጠቅሳቸው ዘንድ ምሉ የሆነው አባታችን አቡነ ሽኖዳ ሳልሳይንም በረከታቸው ይደርብን።
አሜን። በእውነት በረከታቸው ይደርብን። አባቶቻችን ልብ ብሎ ለተመለከታቸው አስተውሎ ልቦናው ለነሱ ለሰጣቸው በተዘክሮተ ሕሊና በልቦና ደግሞ በመታሰብ እነሱን በሕይወቱ ለያዘ ሰው ምንም ይጎልበት እንዳልሆነ ያየንበት ነው። አድማጮቻችን ይህ መጽሐፍ ሲዳሰስ እንግዲህ ተዳሰሰ ተብሎ እንዲወራ ሳይሆን እንድታነቡት ማሳሰብ ይፈልጋል መርሃ ግብራችን። ቅዱስ ያዕቆብ ዘስሩግ እንደተናገረው በሕይወት ዘመኔ ሶስት ነገርን ያስጨንቀኛል ብሏል። እንግዲህ የመጀመሪያው የሚያስጨንቀው ምንድነው? ነፍስ በስጋ ከስጋዬ በምትለይ ሰዓት እጨነቃለሁ ብሏል። ሁለተኛው ደግሞ ነፍሴ ከስጋዬ ከተለየች በኋላ መልአኩ ይዟት ሲሄድ ምን ብዬ እንደምናገር ሳስብ ይጨንቀኛል። ከሁሉም በላይ ግን የሚያስጨንቀኝ ሶስተኛ ነው ይላል በቅዳሴው። ይህም ምንድነው? መድኃኔ ዓለም ኢየሱስ ክርስቶስ ፊት በፊቱ ቁሜ በሚያናግረኝ ሰዓት ምን ብዬ ልመልስለት እንደምችል ሳስብ ይጨንቀኛል የሚለው ነው። አሁን ቅድም እንደተነገረው የደብረ ዘይት መርሃ ግብር የክርስቶስ መምጣቱና እንደው ምእመናን የእግዚአብሔር ቤተሰቦች አድማጮቻችን ይህን የምታደምጡ በዓለም ላይ ያላችሁ ኦርቶዶክሳውያን በሙሉ እንደው እግዚአብሔር በሚመጣ ሰዓት ምን ልንመልስለት እንችላለን የሚለውን ልናስብ ሁሌ ዕለት ተዕለት ልናስበው እንደሚገባ ቅዱሳን አባቶቻችን ይነግራል። እንግዲህ እንዲያ እንዲህ እያለን ወደ መጨረሻው መርሃ ግብራችን ደርሰናል። የመጨረሻው መርሃ ግብራችን የሚሆነው
የመጨረሻው መርሃ ግብራችን ከእናንተው ለሚነሱ ጥያቄዎች ምላሽ፣ አንድም ለተፈጠሩ ግርታዎች ደግሞ መስጫ የሚሆነው ምን ጠይቅሎ የተሰኘው መርሃ ግብራችን ነው። ወደዚያው እንለፍ።
ሰላም እግዚአብሔር ከእናንተ ጋር ይሁን ውድ አድማጮቻችን። አሁን ምን እንጠይቅሎ የተሰኘው መርሃ ግብራችን ላይ እንገኛለን። በዛሬው መርሃ ግብራችን ስለ ትንቢት እንመለከታለን። ጥያቄዎቻችንን ሊመልሱ ዲያቆን ዘውዱ ተገኝተዋል። መርሃ ግብሩን በመምራት አብሬያችሁ የሚቆየው እኔ ነጻነት መኮንን ነኝ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ ከወዲሁ ጋበዝን። እሺ መምህራችን፣ በቅድሚያ ከትርጓሜው እንነሳና ትንቢት ምንድን ነው የሚለውን እንመልከት።
እሺ፣ እግዚአብሔር ይስጥልኝ። ያው ትንቢት የሚለው በመጽሐፍ ቅዱስ ብዙም ተጽፎ እናገኘዋለን። በተለይ በዚህ ዘመናችንም ነገሮች የሚነገሩበት ስለሆነ ነገር ግን ቃሉን ብቻ ዛሬ ብናየው የተሻለ ይሆናል። ትንቢት የሚለው ነበበ ከሚለው የግስ ቃል የመጣ ሲሆን ተናገረ፣ አስተማረ ማለት ነው እና ምንድን ነው የሚያስተምረው፣ ማንን ነው የሚያስተምረው የሚለውን ነገር ማየት ተገቢ ነው ማለት ነው። ገና ወደፊት የሚመጣውን የሚገልጹበት፣ አስቀድሞ የሚታየውን የሚገልጡበት ከመንፈስ ቅዱስ የሚመጣ ትንቢት ነው ማለት ይሄ ትንቢት እንለዋለን። እንደ መጽሐፍ ቅዱሳችንም በዚህ በኩፋሌ በ31:29 ላይ መንፈሰ ትንቢት ወይነግሩ በትንቢቶሙ ሶበ ሰሙ ዘንተ ትንቢት ይላል። ስለዚህ ትንቢት የሚናገሩት እነማን ናቸው ወይም ደግሞ እንዴት እንደሚናገር መጽሐፍ ቅዱሳችን ይነግረናል ማለት ነው። ትንቢት አሁን የይስሐቅ አምላክ ይመስገን በቤት ያየሁት ራእይ እውነተኛ ህልም ነው ይላል። እና ራእይ የሚለው ምንድነው? አንደኛው የትንቢት መናገሪያ ዘዴ ነው ማለት ነው። የሚገለጥበት አንዳንድ በህልም ይታያቸዋል፣ ሁለተኛው በራእይም ሊታያቸው ይችላል ማለት ነው። እሱን ነው ራእይ የምንለው ማለት ነው። ምን ይናገራል ቢሉ አባቶቻችን ያለፈውን ነገር ይናገራል። እንደገና ደግሞ ዋዜማውን አሁን ያለንበት ይናገራል፣ የሚመጣውንም ደግሞ ይናገራል። ይሄን ለምን አሉ ቢሉ አባቶቻችን ይላሉ እግዚአብሔር አምላክ ያለ የነበረ የሚኖር ነው ይላሉ። ያለ በፊት የነበረውን፣ የሚኖር የሚመጣውን ነገን ይናገራል ማለት ነው። ስለዚህ መጻኢውንና ያለፈውን ነገር ሊናገር የሚችል ይህን ትንቢት ነው እንለዋለን ማለት ነው። ያንን ይመስላል። ምናልባት አስፈላጊነቱ በዘመናት ከፍሎ ማየቱ የተሻለ ነው። በብሉይና በሐዲስ የሚለው ነገር ግን እንደ አስፈላጊነቱ የነበረው ነገር አንደኛ ነገረ ድነትን የሚናገር ነው። ያ ማለት አምላክ ሰው ሆነ፣ ሰው አምላክ ሆነ የሚለውን የምናገርበት ዘዴ ነው ማለት ነው። እሱ ነው የሚሆነው። ሁለተኛው አስፈላጊነቱ ደግሞ ሕዝብን አስተምሮ ለመመለስ ለመገሰጽ ነው። እስራኤላውያን በግብጽ በረሃ ላይ የሚኖሩበት ሰዓት ላይ ፈርዖን አለቅም ባለበት ጊዜ ህዝቡ እግዚአብሔር አምላክ ትንቢት አስነግሯቸው ነበረ ማለት ነው። እና ያንን ባታረግ በመቅሰፍት እመታለሁ ይለዋል። እንደዚህ እንደዚህ ያደርጋለሁ ይላል። ስለዚህ ሶስተኛው የሚሆነው ምንድነው? ለማስተማር ተምረው ያልተመለሱትን ተምረው ያልጸኑትን በምን ይቀጣቸዋል ማለት ነው? ድጋሚ ሰው ከበደሉ እንዲማር በሁለተኛ ንጉሥ አነግሳባቸዋለሁ፣ ስደት አመጣባቸዋለሁ እያለ ይነግራቸዋል። ስለዚህ ሶስት ነገሮች ናቸው ማለት ነው ለትንቢት በጣም አስፈላጊነታቸው ማለት ነው። ይህንን ነው የምናገረው። ትንቢት እንደምናየው ሊፈጸምም ላይፈጸምም ይችላል። በመጽሐፍ ቅዱስ የተፈጸሙ ትንቢቶች አሉ። ሙሉ ዘመነ ብሉይ የምንለው ዘመነ ነቢያት የምንለው አብዛኞቹ ሁሉም ተፈጽመዋል። ለምን? ክርስቶስ መወለዱን ማረጉን መምጣቱን የተናገሩ ናቸው። እነዚህ ሙሉ ተፈጽመዋል፣ የተፈጸሙ ትንቢቶች ናቸው ማለት ነው። ያልተፈጸመ ትንቢት ደግሞ መጽሐፍ ቅዱሳችን ባለፈው ላይ እንደውም ስናየው ዮናስ 3 ስናየው ነነዌን በ3 ቀን አጠፋታለሁ ካልተመለሳችሁ ነነዌን በ3 ቀን አጠፋቸዋለሁ ነው። ሄደ ማስተማር ጀመረ። ከዛ ምንም ነገር ሊታይ አልቻለም ነበር። ግን አዘነ ነብዩ። እኔ ሐሰተኛ ነኝ እንዴ ልባል ነው የሄድኩትኝ ብሎ ድሮንም ይገምት ስለነበረ ከዛ ግን መጨረሻ ላይ እሱነንም ሐሰት ነው እንዳይለው ከላይ ከላይ ያሉ ዛፎችን በልቶ እንደተመለሰ በመጽሐፍ ቅዱስ እናያቸዋለን ማለት ነው። እንደው የኤርሚያስ 1:7 ላይ ሙሉ ማየት የምንችልበት ሁኔታ ይሄ ትንቢት የተነገረውን ትንቢት ሁሉ በሙሉ ይፈጸማል ማለት እንዳልሆነ እሱ የሚነግረን ጉዳይ እንዳለ ይነግረናል ማለት ነው። ይሄ ትንቢተ ዮናስ 3 እና 4ን ቅድም ያልኩት ነው። ሙሉን ነገር ማየት የምንችልበት ሁኔታ ነው ያለው ማለት ነው። ሌላኛው ይሄ ትንቢት ምነው በሐሳውያን ወይም ደግሞ በሐሰተኞች እና በእውነተኞቹ ይነገራል ማለት ነው። ምናልባት ከማን ይነገራል የሚለው ወደ የምናያቸው ነገሮቹ ከማን ይነገራል የሚለው አምስት ነገሮች ትንቢት ይፈጸማል። ግን ዋናው ዓላማችን በዚህ ዘመን ላይ በሐዲስ ኪዳን በተለይ በዚህ ዘመን ላይ ምንም ትንቢት አያስፈልገን፣ ሁሉ ነገር ተፈጽሟል። የተፈጸመ ነገር ስለሆነ ምንም የሚያስፈልገ ነገር የለም አለ። ነገር ግን የተፈጸመ ሁሉ ነገር ስለሆነ ላያስፈልገን ይችላል በዚህ ዘመን ማለት ነው። እንደው በዚህ ዘመን በሐዲስ ኪዳን ላይ በትልቁ የተመዘገበው ራእይን ነው። የረጅም ጊዜ ትንቢት ይሉታል አባቶቻችን፣ የረጅም ጊዜ። ስለዚህ መጀመሪያ ሊፈጸም የሚችል መጨረሻ ላይ ሊፈጸም የሚችል ነው ይሄ ነገር። ክርስቶስ መቼ እንደሚመጣ ሲመጣ ምን አይነት ምልክቶቹ እንደሚያመለክታቸው የሚናገርበት እሱ ብቻ ነው ማለት ነው። ግን ሰው ትንቢት ስለተናገረ ብቻ ግን ጻድቅ አይሆንም፣ ሊሆንም አይችልም ፈጽሞ ማለት ነው።
እሺ፣ በመቀጠል ደግሞ ትንቢት ከማን ይነገራል የሚለውን እንመልከት።
ከማን ይነገራል ቢሉ አባቶቻችን ከአምስት ነገር ይነገራል። የመጀመሪያው ፍጹም መብቃትን ነው። ፍጹም መብቃትን ይሄ ከአባቶቻችን ነቢያት፣ ከቅዱሳን አበው፣ ከሐዋርያት የነበረን ፍጹም የመብቃትን ነው ማለት ነው። ይሄ መጽሐፍ ቅዱስ ሙሉ ብናያቸው ዘመነ ነቢያት የምናያቸው እነሱ ናቸው ትክክለኞቹ ትክክለኞች የመብቃት ያ ማለት ምንድነው? እግዚአብሔር አምላክ በገለጸላቸው ወይም ደግሞ እግዚአብሔር አምላክ በሰጣቸው እውቀት አማካኝነት የሚያስተላልፉት ለሕዝቡ ለማስተማር ሊሆን ይችላል፣ ወይም የክርስቶስን መምጣት ሊሆን ይችላል፣ ወይም ደግሞ በደልን ለመናገር ብቻ የመጡበትን እሱን ተናግረውበት የሚናገሩበት እንደሆነ መጽሐፍ ቅዱሳችንም ይነግረናል ማለት ነው። በተለይ በዚህ በማርቆስ 10:7 ላይ ሙሉም ስናነበው ይሄን ይነግረናል ማለት ነው። ሁለተኛው ነቢያተ ጥንቆላ ናቸው። በዚህ መልክ ይነገራል ማለት ነው። በተለይ በዚህ ዘመን እንደዚህ ተገለጠልኝ፣ እንደዚህ ሆነልኝ፣ እንደዚህ ነው እያሉ የሚናገሩ የጥንቆላ ማለት ያ ማለት የሐሰት ማለት ትክክለኛ ያልሆነ ነገር ግን ሕዝቡን ከቤተክርስቲያን ለማራቅ የሚጠቀሙበት ዘዴ ነው ማለት ነው። የጥንቆላ የምንለው እሱ ነው ማለት ነው። እንደው እዚህ ጋም ስናየው የመጀመሪያው የሰው ልጅ የአዳምና የሔዋን ጉዳይ ሰይጣን በእባብ አምሳል ተመስሎ መጥቶ የተሰጣቸውን ሕግ እንዲሽሩ ነገራቸው። አምላክ ልትሆኑ ነው እንጂ እውነት ሌላ ነገር የለም የከለከላቸው። ሔዋን ሰማች፣ እሷ ቀጥፋ በላች፣ ለባለቤቷም ልሱም ሰጠችው። ከዛ በኋላ ራቁታቸውን ሆኑ ይላል ማለት ነው። እንደዛ አይነቶች ናቸው ማለት ነው የሚነገሩት በብዛት። በዚህ ዘመንም ብዙዎች አሉ። መጽሐፍ ቅዱስ ላይ እሱም ዘፍጥረት 2 ላይ እንዲሁም 3 ላይ ሙሉ ብናነበው የምናገኘው ጉዳይ አለ። እዚሁ ጋርም እንደው ሐሰተኛ ነቢያት ይነሳሉ ይላል። የማቴዎስ ወንጌል 24ን ስናነብ ሐሰተኛ ነቢያት ይነሳሉ። ስለዚህ ሐሰተኛ ነቢያት እንዳሉም የሚያናግር መሆኑን የሚናገርበት ሁኔታ ነው ማለት ነው። ስምዖን መሰሪ የምንለው ስሙ ያው ስምዖን ነው፣ ግን መሰሪ ስለተባለ ብቻ ሲሞን ለማጠየም ነው ይላሉ አባቶቻችን። የእሱን ጉዳይ ሲናገሩ ሐዋርያት በዘመነ ሐዋርያት የነበረ ጠንቋይ ነው፣ ትንቢት የሚናገር የነበረ እና ሐዋርያት ታምር ሲያደርጉ ያያል። ታምር ሲያደርጉ ሲያይ ቅናት አደረበት ይላል። ስለዚህ የመንፈስ ቅዱስን ሀብታት በገንዘብ መግዛት ሞከረ፣ ታምር ማድረግም ሞከረ ይላል። ይሄንን ብቻ አይደለም፣ ትንቢት መናገር ትንሽ ሆነበትና እኔ ሐዋርያ ነኝ አለ፣ ተናገረ። ሄዶ ማስተማር ሐዋርያት ያስተማሩበትን ሁኔታ እሱ በጎን በጎን እየሄደ የሐሰት ነገር ይነግራቸው ነበር። በኋላ መጨረሻ ላይም ይሄም አይበቃኝም አለና ክርስቶስ ለሐዋርያት ያስተማራቸው ትምህርት ይሄ ነው እያለ ይነግራቸው ነበር። እና የመጨረሻ የክርስቶስ ዓላማው ምንድን ነው ሲሉት ማድረግ ብሎ ጠየቀ። ስለዚህ ያንን ጥንቆላውን ወይም ደግሞ የሐሰት ትንቢቱን ጀመረና ወደ ሰማይ ማድረግ ጀመረ። ሲጀምሩ አባቶቻችን ወይም ነቢያት የነበሩበት ዘመን ስለነበር አዩት። ዮሐንስ አየው፣ ተመለከተው። ወንድሙ ጴጥሮስን ኧረ ይህ ሰውዬ እያረገ እኮ ነው፣ ምን እያደረገ ነው? ህብረተሰቡን እያሳተብን ነው፣ የእኛ ትምህርት ሐሰት ነው ሊያስብን ነው። ስለዚህ ምን ይሻላል አለው። ችግር የለውም ትንሽ ሂድ ሲላቸው ትንሽ እንደሄደ በኋላ ሲያማትብበት እንደወደቀ ማለት ነው፣ እንደወደቀ። ስለዚህ ትንቢቶች በሙሉ የሐሰትን ብቻ አይደሉም፣ እውነትም ብቻ አይደሉም፣ ግን መመርመር ያስፈልጋል የሚለውን ነገር እንድናየው። ሶስተኛ የመረጃ ነቢያት ናቸው። ያ ማለት መረጃውን ቀድሞ የሚያውቁ፣ መረጃው ቀድሞ ያላቸው፣ መቼ መነገር እንዳለበት፣ የት መነገር እንዳለበት የሚናገሩ ማለት ነው። አሁን በተለይ በዘመኑ ያለንበት የቴክኖሎጂ ጉዳይ ስለሆነ ቴክኖሎጂን ተጠቅመው ከተለያዩ መረጃ ሰብሳቢዎች አማካኝነት ይሰጡና ይህንን የሚናገሩበት ነው ማለት ነው። ይህን የሚናገሩበት የመረጃ ነቢያት ይባላሉ። አሁን እንደምታዩት ከተወሰነ ጊዜ በሙሉ ኢትዮጵያ ላይ የተነሳው በሙሉ እንደዚህ ናቸው። ከሌላ አካል የተሰጣቸው መረጃቸው ከነሱ ላይሆን ይችላል። ከሌላ የተሰጣቸው መረጃቸውን ተንተርሰው ግን የሚናገሩ ከዛ ከበረሃ አባቶች የተላከልን መልእክት ይላሉ። ስለዚህ አሁን በረሃ አባቶች ከየትኛው በረሃ ይሆን አይታወቅም፣ የትኛው አባት እንደሆነ አይታወቅም፣ የትኛው ገዳም እንደሆነ ብቻ መረጃውን ስለሚፈልጉት በሌላ ሰው እንዲመጣላቸው እንዲነገርላቸው ይፈልጋሉ። ማጠልሸት ማለት ነው። ግን ሲፈጸም አይተነው አናውቅም፣ ትክክለኛም አይደለም፣ አልደረሰም ማለት ነው። እንደዚህ የመረጃዎች ናቸው ማለት ነው። በተለይ አንዳንድ ነቢያት ነን ለማለት ሲፈልጉ ቅርብ የሆናቸውን ሰዎች ቀድመው ሲመጡ እንዲቀበሏቸው ያደርጋሉና እሱም እንግዳ መስሎ ይጠይቃሉ። ወንድሜ የት መጣህ ነው፣ እህቴ የት መጣሽ ነው ይላሉ። ከዛ እኔ የመጣሁት እንደዚህ እንደዚህ ነበር፣ ምን ለማድረግ ነው? እንደዚህ ከሌን ለማግኘት እንደዚህ ለማግኘት ነው እንዲያው። ስለዚህ አብረን እንገባለን፣ እኔም እንደዚህ ነኝ ይላሉ። ምንድን ነው የትምህርት ደረጃ መሆነ ነው የመጣኸው? ሆነሽ ነው የመጣሽው? ምን አሞሽ ነው? ምን መረጃዎች? የግለሰቡን መረጃ ይወስዱና ለአንዳንድ ሰዎች ቀድመው ይሰጧቸዋል ማለት። ከዛ ቀድመ ስነግ okay ልጄ በሰላም መጣሽ፣ ልጄ በሰላም መጣ ይላሉ። እንደዚህ እንደዚህ ነው የመጣው እንደዚህ እንደዚህ። ስለዚህ መረጃው ቀድመው ስለሚያውቁት ነው እንጂ እግዚአብሔር አምላክ ወይም ደግሞ መንፈስ ቅዱስ የሚነግራቸው አይደለም ማለት ነው። ስለዚህ ይሄ ምን ይባላል? የመረጃ ነቢያት የምንለው ወይ ከነዚህ የሚነገር ነው ማለት ከነዚህ ሰዎች የሚነገር ነው ማለት ነው። ሌላኛው አራተኛው የትንተና ነቢያት ይባላሉ። ያ ማለት ከቅድሙ ከመረጃ ነቢያት ጋር የሚያያዝ ማለት ነው። መረጃው ቅድም አላቸው፣ ከዛ ደግሞ ይህን ይተነትናሉ። ለምሳሌ ብናየው የኮቪድን ጉዳይ ማየት አስፈላጊ ነው ማለት ነው። ይሄ ኮቪድ ቀድሞ ፊልም የተሰራለት ነው ቀድሞ። ስለዚህ ምን ብለዋል ማለት መረጃውን ልከውታል። ከዛ ደግሞ መረጃውን በመሰረት ይተነትናሉ ማለት ነው። ምክንያቱም በዚህ በፊት የነበሩ ቅዱሳን ትክክለኛ ነቢያትን ስናይ ሁሉ ነገር የተፈጸመ ስለሆነ ከዛ ስለምን ማስፈጸም ስላለባቸው የግዴታ ይህንን መናገር ስላለባቸው ይተነትናሉ ማለት ነው። ወይም ደግሞ በዘመናችን አሁን ያለው ኮቪድ ጉዳይ ኢትዮጵያን ይህን ታክል ሰው ሊገል ነው በዚህን ቀን ይገባል፣ ይህን ታክል ሰው ይገላል ተብሏል። ግን እውነት ይህን ታክል ሰው ገሏል ወይ? ይሄ የትንተና መረጃ ይባላል። ሌላኛው ይሄ ሜትሮሎጂ ላይ የሚያቀርቡት አለ አይደለ? መረጃው አላቸው። ለምሳሌ ነገ ዝናብ ይዘንባል ይላሉ። ዝናቡ ግን ሊዘንብ ላይዘንብ አንድ ነው። ይሄን አይነት ማለት ነው ትንተና ይሰጣሉ። መተንተን ማለት ነው። ከዛ ቢቀርም እንኳን ጸልዩ ብለው ስለሚናገሩ መጀመሪያ ላይ ጸለያችሁ ቀረላችሁ፣ ካልቀረ ግን ያው ወይም ደግሞ ትንቢቱ ተፈጸመ ብለው የሚነግሩን ሁኔታዎች ናቸው ማለት ነው። ሌላኛው እና የመጨረሻው የጭንቀት ነቢያት የሚባሉ ከነዚህ ይመጣል፣ ከመጨነቅ የመጣ ማለት ነው። ሰው ማረፊያ ሳጣ ይጨነቃል። ስለዚህ ያንን በሚጨነቅበት ሰዓት ጊዜ ምን ይላል? ሀሳቡን ይሰጥና ሌላ ሰው ይነግራል። ሌላ ሰው እየተራባ እየተራባ ይሄድና ጠቅላላ ላይ ምን አለው? ይሄ ነቢያት የተናገሩት ናቸው፣ ከነዚህ የተነገረ ነው የሚሉት ነገሮች አሉ ማለት ነው። አንዳንዴ እንዳውም አባቶቻችን እንደሚሉት ምን ይላሉ? አራቱ ባህሪያት ሳይስማማለት ሰው ሲቀር ነቢይ መሆን ይጀምራል ይላሉ። ነቢይ ማለት ነው። ለምሳሌ ከአራቱ ባህሪያት አንደኛው የመሬት ባህሪያት የሚለው ማለት ነው ሲሆን ሰው አፈር ሲቆፍር ካደረ፣ ብዙ ሰው ሲቀበር ካደረ ዓለም ልጠፋ ነው ይላል። ዓለም እኮ ልጠፋ ነው፣ ስለዚህ እንዴት እናምልጥ ሳይሆን ማስነገር ነው የሚፈልገው። ወደ solution አይደለም፣ ወደ መፍትሄ አይደለም የሚሄደው። ስለዚህ ያን ያደርጋል ማለት ተራራ ሲናድ ሲያይ ይጨነቃል። ስለዚህ ህልም ነው ይላል። ቅድም እንዳልኩት ትንቢት አንደኛው መገለጫው ህልም ስለሆነ ህልም ነው፣ ስለዚህ ሊያስነግር ይላል፣ ይነገራል። ግን ተፈጻሚነቱ እንደምናየው ሆኖ እናገኛለን። ሌላኛው ይሄ የእሳት ባህሪ ሲያይልበት አንድ ሰው በእሳት ሲቃጠል ያህል እሳቱን ደግሞ ሲነድ ያህል በጣም ያየውና ይሄ ጉዳይ እንደ ዓለም በእሳት ማዕበል ትመታ ነው፣ መላእክት ሊያጠፏት ነው። አሁን ለምሳሌ አሁን ኢትዮጵያ ዓለም ብርሃን የሚለው እንደዚህ አይነት ነው የሚጠቀምበት ማለት ነው። ያየዋል ሁኔታዎችን ከሚያቸው ሁኔታ ልጠፋ ነው፣ 70% የኢትዮጵያ ህብረተሰብ ወይም ደግሞ የዓለም ህዝብ ያልቃል፣ 30% ሲቀር ከዛ በኋላ ነው የሚል አለ። ስለዚህ አሁን ይሄ እንዴት ነው የሚታየው የሚለው የጭንቀት ነው፣ ማረፊያ ሲያጡ የሚሰጡበት ሁኔታ ነው። ሌላኛው ይሄ የውሃ ጉዳይ ባህሪያችን ሲያይል ዝናብ ሲዘንብ ጎርፍ ሲጎርፍ ሲያይ ይሄማ ሊጠርገን መጣ ትንቢት ነው ብሎ ያስነግራሉ። ሰው ደግሞ እውነት ነው ብሎ ይቀበላል፣ ሲያወራ ይውላል ማለት ነው። ያንን ከነዚህ የሚነገር ነው። በአጠቃላይ ግን ስናየው ከሁለት ነገር ይነገራል። የመጀመሪያው ከእውነተኛ አባቶች ነቢያት ከነበሩበት አበው ከነበሩበት ከሐዋርያት፣ ያ ማለት መንፈስ ቅዱስ ባናገራቸው መንፈስ ቅዱስ በመራቸው አማካኝነት የሚነገር ነው። ሁለተኛው ደግሞ ከርኩሳን መናፍስት የሚመጣ ነው። የርኩሳን መናፍስት የሚመጣ ነው። ይሄ ተፈጻሚነት የሌለው ማለት ነው። አይፈጸምም፣ አይደርስም። ለምን? የሐሰት ነው። አሁን በዚህ ዘመን አያስፈልገንም። ለምን? ሁሉ ነገር ተፈጽሞልናል። ማንን ነው የምንጠብቀው? አሁን ክርስቶስ መምጣት ነው። መጽሐፍ ቅዱስ ላይ ተነግሮናል። መቼ እንደሚመጣ፣ የት እንደሚመጣ፣ በምን ምክንያት እንደሚመጣ ሰው ለመፍረድ የሚመጣ ነገር ስለሆነ ስለዚህ በዚህ ዘመን እንደው የሐዲስ ኪዳን ዘመናችን የትንቢት ዘመን አይደለም። ቢኖርም አንዳንዴ አባቶቻችን ወጥተው የሚናገሩበት ነው። በአደባባይ አይደለም የሚወጡት፣ በሚዲያ አይደለም የሚናገሩት። ቢኖርም እንኳን ጸልዩ፣ ንስሐ ግቡ፣ ዘወትር ቤተክርስቲያን ሂዱ ነው የሚሉት። መከራውን አይናገሩም ማለት ነው። ስለዚህ ይሄ በሙሉ የምናያቸው ከበፊት ላይ ለምሳሌ ከጎንደር አካባቢ ላይ ሶስት ልጆች ነቢያት ናቸው ብሎ ተነሳ። ከዛ ገነትን አይተው መጡ ተብሎ ሲወራ የነበረበት ጊዜ ታስታውሳላችሁ። እሱ ከዛ በኋላስ ምን ሆነ? የለም፣ ድራሹ የለም ማለት ነው። ከዛ ኤልያስ መጣ አሉ፣ መጡ፣ የት ሄደ? የለም። ከዛ በኋላ አሁን ደግሞ ያለው ደግሞ አንዲት ሴት ማርያም ላይ ብላ መጣች ብሎ ዘመናችን እንኳን የዘመን መቁጠሪያ ድረስ እስክትቀይር የደረሰች ነች ሴት። እውነት ነው አይደለም? አቡሻህሩን አልተቆጠረም፣ ባህረ ሐሳቡን አልተቆጠረም። ዝም ብለው እንዳመጡት የሚናገሩት መጽሐፍ ቅዱስን መሰረት ያላደረገ ይሄ ሁሉ የሚደረገው የርኩሳን መጽሐፍ ናቸው። ዋናው ዓላማው ግን እንዴት እውነትን ሊሆን ይችላል የሚለውን ነገር የመጀመሪያው ተፈጻሚነቱ ነው። ትንቢት ይነገራል እንጂ አይፈጸምም። ከዚህ ከርኩሳን መናፍስት የሚመጣው ማለት ነው። ስለማይፈጸም ቢፈጸም እንኳን ፋይዳው ምንም ብዙም አይደለም። ምክንያቱም የሐሰት ነው ስለነበረ ማለት ነው። ቢፈጸም ለእኛ ፋይዳ የለንም። ሁሉ ነገር ተፈጽሞልናል። አንድ የምንጠብቀው ተስፋ መንግስተ ሰማያት የምናደርግበትን ሁሌም በዘወትር ጸሎታችን የምንለምነው ወይኩን ፈቃድከ እያልን የምንለምነው ሁኔታ ስለሆነ ያንን የሚመስል ትንቢት ነው ያለበት። በአጠቃላይ ይህን ነው የሚመስለው።
እንግዲህ አድማጮቻችን በክፍል አንድ ይዘንላችሁ የቀረብነው ይህን ይመስል ነበር። ሳምንት ማጠቃለያውን በክፍል ሁለት ይዘንላችሁ እንቀርባለን። እንደ ሁል ጊዜው ቢጠየቁልን የምትሉ ጥያቄዎች እንዲሁ ካሉ በፌስቡክ፣ በቴሌግራም እንዲሁም በዩቲዩብ ገጻችን ብትልኩልን መልስ ወደ እናንተ የምናደርስ ይሆናል። ሳምንት በተመሳሳይ ሰዓት እስከምንገናኝ ድረስ ጤና ይስጥልን።
ቃለ ሕይወት ያሰማልን። ለመምህራችን ለዲያቆን ዘውዱ በሚገባ ምእመናን ለጠየቁት ጥያቄ መልስ የተሰጠበት ነውና ቃለ ሕይወት ያሰማልን። ዛሬ ግን ክፍል አንድ ብቻ ነው ክፍል 2 በቀጣዩ መርሃ ግብር ይቀጥላል። አድማጮቻችን አደራችሁን በቀጣዩም እግዚአብሔር ቢወድና ቢፈቅድ በቀጣዩም ላይም ይህንን መርሃ ግብር እንድትከታተሉ መልእክታችንን እናስተላልፋለን።
ለእኛ ከዚህ በአሸዋ የተሰራ ነፋሳት የሚነፍሱበት ፈሳሾች የሚገፉት ቤት ያለን አይደለም፣
በላይ ያለች ነፃ የምታወጣ ኢየሩሳሌም ናት እንጂ።
ቅዱስ አትናቴዎስ።
መርሃ ግብሩን በመምራት እስካሁን ሰዓቷና ደቂቃ ድረስ አብረናችሁ ቆይታ ያደረግነው እኔ ዲያቆን ዳንኤል ታደለ እንዲሁም ሳልሳይት ፍቅሩ ነበርን።
በወንዝ ዳር ተተክላ ፍሬዋን በየጊዜው እንደምትሰጥ ተክል እንለመልም ዘንድ
ወንዝ ከተባለች ቤተክርስቲያን መተከልን እግዚአብሔር አምላክ ያድለን።
ቸር እንሰንብት።
የረቀቀውን ሊያገዝፍ ጎደሎ ሊሞላ ነቅል ሊታረምበት ዘንስር።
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 የእናንተው መንፈሳዊ የሬዲዮ መርሃ ግብር።